እንኳን ደስ ያላችሁ። ዛሬ የደስታ ቀን ነው። አሸወይና ስንል የምናመሽበት ቀን ስለሆነ ሁላችሁም እንኳን ደስ ያላችሁ፣ ደስ ይበላችሁ። ቤተሰብዬ እንዴት ናችሁ? ሰላማችሁ ይብዛ። እንግዲህ ዛሬ ደስታቸው ወደር እንደሌለው ይገባኛል። እኔም እጅግ በጣም እንደተደሰትኩት ማለት ነው። እኔ ደስታዬ የጀመረው ፎቶውን ሳይ ነው፣ የሀይሚ የነ ብሩኬ ማለት ነው። ቀን ላይ ሀይሚ ፖሰተችው፣ በዛ በቃ ተደስቼ ዘልዬ ምናምን ጨረስኩ ማለት ነው። እመቤቴን በጣም ነበር ደስ ያለኝ በሰዓቱ ነው። እንግዲህ ቪዲዮው ላይም ያው ሀይሚና ብሩኬ እንደ አዲስ እንትኖች ፍቅረኛሞች ተሽኮራመሙ ምናምን። ወይ ጉድ! እሙሽን እኮ እንደዚህ ይፈራታል በጣም ማለት ነው። እንዴት እንዴት እንደሚያደርጋቸው ወሬ እንኳን እኮ በስነ ስርዓት አያወሩም፣ መቅለስለስ ምናምን። ለማንኛውም ውድ የጨረቃ family ዎች እንግዲህ ዛሬ የእናንተ ቀን ነው እውነት። እስከ ዛሬ ድረስ ስትጨነቁ ስትጠበቡ ሀይሚና ብሩኬ እንደዚህ በመሆናቸው እራሳችሁን ያጣችሁ ሰዎች ስላላችሁ እውነት እንኳን ደስ ያላችሁ ለእናንተ። እንግዲህ ከብዙ ፈተናዎች በኋላ እንደዚህ አይነት አስደሳች ቀን ይመጣልና አንዳንዴ መታገስ ዋጋ አለው። ያው እኛ ሰዎች ብዙ አንታገስም እንጂ መታገስ የምሬን ነው የመጨረሻ ፍሬውን እንድትበሉ ያደርጋችኋልና ተመስገን። ሀይሚና ብሩኬን ደስ ስላየዋችሁ እኔ እጅግ በጣም ደስ ብሎኛል። ምንም ብታንጫጩንም ማለት ነው እንዴ እስኪ አስቡት ሀይሚና ብሩኬ ማለት ነው እየበላችሁ እንኳን አስባችሁ አታውቁም። ትዝ ይሏችኋል አይደል? የምሬን ነው። እየሰራችሁም ትዝ ይሏችኋል። ምንም እያረጋችሁ ማለት ነው። እና ስለ እነሱ ጉዳይ ብዙ የተጨናነቃችሁ ሰዎች ስለነበራችሁ ብቻ እድሜ ለሙሽዬ በሉ ዛሬ እድሜ ለሙሽዬ። እሙሽዬ ያኔ ገብታ ቢሆን ኑሮ እስካሁን ድረስ ታርቀው ነበረ። ነገር ግን እንግዲህ እኔ ስልክ እንዳላይ ዩቲዩብ ገብቼ እንዳላይ ኢንተርኔት አይገባም አለ ሀፍትሻለች ማለት ነው። እና ማለት ግን እንደዚህ አይነት ትልቅ ነገር ሲኖር አትደብቋት። ኧረ እኔ የምለው ቤተሰብ ግን አውቀው ነው የደበቋት። በቃ ሀይሚና ብሩኬ ሄዱበት ብለው ማለት ነው እንጂ እንዴት ነው እስካሁን ድረስ የማይነግሯት እየጠየቀች ለዛውም። እና ለማንኛውም እናት አለም እናት እናት ነች። ግራና ቀኙን አይታ ነው ፍርድ አድርጋ የምታስታርቀና ከእግሬ ተደፋለች እኮ ሲያንሳችሁ ነው ሀይሚና ብሩኬ ሲያንሳችሁ። እንደውም ኩርኩም ይገባችሁ ነበር እሙሽዬ ምስኪን ስለሆነች ነው እንጂ። ግን በዚህ አጋጣሚ እኔ ከሀይሚና ከብሩኬ ላይ አንድ የሚደብረኝን ነገር ልንገራችሁ። ማርያምን በጣም የማልወድላቸው ባህሪ ነው። እውነት አይደረግም። በቃ እንደዚህ ለምሳሌ ትልቅ ሰው ሲደውልላችሁ ተውት፣ ስትጣሉ ብዙ ሰው ይደውላል አውቃለሁ፣ ጓደኛ ይደውላል፣ ምንም ይደውላል። ግን እናትና አባት ከደወሉ ግን ስልክ ያለማንሳት ለእኔ እንደ ንቀት ነው። እግዚአብሔርን maybe እናንተ ፈርታችሁ ይሆናል ምናምን፣ ነገር ግን ለዛ ሰው የሚሰማውን ስሜት አስቡ። የምር አታከብረኝም አያከብረኝም ነው የምትባሉት እና ይሄን ነገር ብቻ አስተካክሉ። እኔ እንጂ አላቅም፣ ሁሌም ነው ሁሌ በተጣሉ ቁጥር ስልክ አያነሱም ይባላሉ። እና ይህችን ነገር ብቻ አስተካክሉ። ከዛ ውጭ ያለው ነገራችሁ ሟዬ ነው። ውይ ጣፋጭ እኮ ናችሁ ስትታረቁማ ደግሞ። እና ሀይሚን ብትሆኚ እሙሽ ስደውልልሽ ምንም መፍራት አያስፈልግም። እንዲህ መፍትሄ ያለው ከኩታራ አይደለም። እናንተ ኩታራ ሆናችሁ እኮ ነው እንዲህ ያስቸገራችሁት አይደል? መፍትሄ የሚገኘው ከትልቅ ሰው ነው እናቴ። ስለዚህ እሙሽ ስደውልልሽ እንደው ነገሩ እንኳን ቶሎ ባይስተካከል ችግር የለም እሙሽዬ ብለሽ ስልኩን ዝግት እና ስልክ አላነሳም አትበይ ከዚህ በኋላ። ብሩኬን ብትሆን ሲደወልልህ እንዴ የገዛ እናት ስደውልልህ እኮ አታነሳም ነበር አሉ። ለማንኛውም እንግዲህ ላጨብጫቢዎች እንግዲህ ምን ልበላችሁ ለእናንተ ሀይሚና ብሩኬ ታረቁ። እስኪ እንግዲህ ብሩኬ ቦታ ስለሌለው ነው እንደዚህ ባንድ የወሰነው፣ ሀይሚን እኮ አይወዳትም አያከብራትም ስትለው የነበራችሁ ደህና ናችሁ? እኔ ግን በጣም ደስ ብሎኛል። ማርያምን እችን ቀን ያው በጉጉት ነበር የምንጠብቃትና እግዚአብሔር ይመስገን። እነ ኩርንችትን ምናምን ያው እያዩት ይሆናል ይሄን ቪዲዮ ማለት ነው። ኩርንችት ሀይሚና ብሩኬ የማይታረቁ መስሎት አንድ ሰሞን ሀይሚ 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 ብሎ ዘለለ ማለት ነው። እሺ ብላ ስትሄድ ምናምን የምር ያፈቀረችው መስሎት ልንገራችሁ ማለት ነው። የምሬን ነው። ሀይሚና ብሩኬ ከዚህም በኋላ እኮ ሊጣሉ ይችላሉ ውዶቼ፣ እውነቴን ነው። ከእውነተኛ ፍቅር ጸብ አይጠፋም። የፈለገ ድብልቅልቅ ብለው ቢጣሉ በቃ ሊለያዩ ገደል ላይ ቢደርሱም መልሰው ይገናኛሉ፣ መልሰው ይታረቃሉ። እመኑኝ ነው የምላችሁ። ምክንያቱም እውነተኛ ፍቅር ይሄ ነው ባህሪው። በቃ መጋጨት አለ፣ ግን እየተጋጫችሁ እንኳን ውስጥ ለውስጥ ትተሳሰባላችሁ። እና ሀይሚና ብሩኬን ተመልከቱ እንግዲህ በጣም ይተሳሰቡ ነበር፣ ግን ያን ያክል እኮ ከመካከላቸው ያን ያክል ጸብ የለም። በየጊዜው ፎቷቸው እየተነሳ እየተለቀቀ አይደል እንዴ? ከካሜራ ጀርባ ምናምን ቪዲዮ ከሰሩ በኋላ ሲሄዱ ምናምን በኋላቸው ቀጭ እየተደረጉ ነበር። ግን ያው እልክ ይዟቸው ነው እንደዚህ የሚሆን እንጂ ውስጣቸው አልተጣላም ነበር፣ እውነቱን ለመናገር ማለት ነው። እና እንግዲህ ሀይሚ እሷ እኔ ይቅርታ ብላ ስትመጣ ብሩኬ ትንሽ ያበደበድ ብሎ ነበር ትናንትና። ነገር ግን ዛሬ ወደ ቦታው ተመልሷል። ተናዶን ያው ብሩኬ አኩራፊ ነው አለ አይደል? የሰው ልጅ perfect አይደለም ማለት ነው። የሆነ ጉድለት ይኖራል። አሁን ብሩኬ ምንድን ነው ጉድለቱ? ንዴቱ ናት። እች ብቻ ናት ከሱ ላይ የምትነሳው እና ማለት ነው። ሀይሚ ግን ፈርታ ነበረ። እናንተ የምሬን ነው። ሀይሚ ጥሎኝ ይሄዳል ብላ ፈርታ ነበረ። ሀይሚ ግን ከመጀመሪያ ሁላ የተናገረችው ውሸት እንደሆነ አያችሁ አይደለ? እኔ ሀገር ልለቅ ነው በቃ የሆነ ነገር ጀምሬያለሁ፣ ከተሳካልኝ ጸልዩልኝ ምናምን ያለችው ማለት ነው። አስታወሳችሁ? የመጀመሪያ ቀን ማለት በቃ እኔና ብሩኬ የመጨረሻችን ነው ምናምን ብላ የመጣች ቀን ማለት ነው። የትም ሀገር ለመሄድ ሳታስብ ነበር እንደዛ የሰከሰችን በውሸቷ ማለት ነው። አይ ሀይሚዬ፣ የትም ብሩኬን ጥለሽ እንደማትሄጂ እኮ እናውቅ ነበር። እንደው ብቻ ግን ተመስገን ነው። ኧረ እኔ እንጃ ዛሬ አላቅም፣ የተለየች ቀን ናት እውነት ለመናገር ማለት ነው። እና ብሩኬ ትናንት የወሰነ መስሏችሁ የደነገጣችሁ ያው እንግዲህ ብሩኬን እያያችሁት ነው። ሀይሚን ጥሎ ነቅነቅ የለም፣ እኔም እቆርጣለሁ እኔም ሄዳለሁ አለች እኮ ምስኪን። አይ ሀይሚ እኮ በጣም ነው የምታፈቅረው ብሩኬን። እና ያው ከዚህም በኋላ እንደዚህ አይነት ነገሮች ቢፈጠሩ ማለት ነው የምር ያለፈ ህይወታችሁ ሊያስተምራችሁ ይገባል። ሀይሚና ብሩኬ ማለት ነው። ዝም ብላችሁ እልክ መገባባት ሳይሆን በቃ ለጠላት እኮ ነው ክፍተት የምትሰጡት። በዚህ አጋጣሚ የምር ሳር ቅጠሉ የነ ሀይሚ ጠላት እየመሰለ ነው። በተለይ አሁን ኢትዮጵያ ላይ ማለት ነው። ተውት፣ የአረብ ሀገሩን ማን ይደርስባቸዋል? እነሱ ዝም ብሎ ያወራሉ እንጂ ይደርስባቸው የለም። ኢትዮጵያ ላይ ግን ያለ በዙሪያቸው ሁሉ ያለ ጤናማ ሰው የለም። እውነቱን ለመናገር እንዴ ካጠገባቸው እንደ ደህና ሰው ሆኖ ስልክ ሰምቶ ምናምን ለሌላ የሚያቀብል ህዝብ ባለበት በጣም ይከብዳል። እና እንደዚህ አይነት መካከል ሆናችሁ እናንተ ስትጣሉ ምናምን በቃ እንደውም ጸባችሁን እኮ ለሰው ያለማሳየት ነው የሚጠበቅባችሁ ከዚህ በኋላ ማለት ነው። እና ፍቅር በፍቅር ያድርጋችሁ። መልካም ምሽት ይሆንላችሁ ውድ ቤተሰብ ማለት ነው። ወይ ጉድ! የደስታ ብዛት ነው እንግዲህ። ደስ ብሎኛል በጣም ማለት ነው። ማርያምን እንዴ ከስንት ጊዜ በኋላ እኛም ራሱ እርፍ አለን። ዛሬ ምን አይነት ቪዲዮ ይመጣ እያለን እየተጨነቀን ምናምን ሁሌም ማለት ነው በመሸ ቁጥር ግን ብቻ ሁሉም ነገር በዚህ መልኩ ተጠናቋል። መልካም ምሽት ይሁንላችሁ ቤተሰብ። Bye bye።